ሀገራችን ከአንዱ ችግር ወደ ሌላ ችግር፣ ከአንዱ ችግር ወደ ሌላ ችግር፣ ከመሪዎቻችን አንደበት ደግሞ የምንሰማው ማርና ወለላ፣ በቃ የሆነ አማላይ ዓለም። ያን ዓለም መቼ ነው የምናየው? መቼ ነው የምናገኘው? ሰው እያጨደች ስንዴ ብታመርትና ምንድነው ጥቅሙ? እስቲ ንገረኝ። የህዝብ ለህዝብ ጸብ አይደለም። ኢትዮጵያ የህዝብ ጸብ ኖሯት አያውቅም። የአማራ ህዝብ ከትግራይ ህዝብ ጋር ተጣልቶ አያውቅም፣ አስቦትም አያውቅም። ይሄ ጦሰኛ የሆነ የብሔር ፖለቲካ ነው ለዚህ ያበቃ። ኢትዮጵያዊነትማ በቃ እኮ ሰሎ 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 በቃ የሆነ በክር በቀጭን ክር ላይ ያለ እስኪመስል ድረስ ነው አይደለ? አሁን ከዚህም ልጅህን አዋጣ ከዚህም ልጅህን አዋጣ ሲባል እንደ በፊቱ ጦር ግፋ ሰራዊት በሚል የምንወጣው ነገር አይደለም። በቃ ህዝብ ጣልቃ መግባት አለበት። ጦርነት መቼም መፍትሄ ሆኖ አያውቅም። በቃ መፍትሄ ሆኖ አያውቅም። ለምንድን ነው የምንጣላው ግን? የፖለቲካ ነጋዴዎች በቃ እንደፈለጉ የሚያደርጉት ቁሳቁስ ነው የሚሆነው ህዝብ። ምን መብት አለ እስቲ ንገረኝ።
አስቱ እንዴት ነሽ?
አለን። እንዴት ነህ?
አለሁ። ሁሉ ሰላም?
ደህና፣ እግዚአብሔር ይመስገን።
አለን አለን። ሀገር ሰላም ነው?
ሀገር ሰላም ነበረ። ከትንሽ ጊዜ በፊት ግን የሰማሁት እንትን ረብሾኛል። ሰምተሃል አይደለ?
አዎ። እንግዲህ ውድ ተመልካቾቻችንን ሰላም እንበልና እንገባለን። እስቲ ሰላም ቢያቸው እስቲ ዛሬ።
ምን ብዬ ሰላም ልበላቸው? እናት እውነት ደብሮኛል።
አዎ እንግዲህ ውድ ተመልካቾቻችን እንደምናላችሁ፣ ወቅታዊ ፕሮግራማችን ተጀምሯል። እንግዲህ የአስቴር በዳኔ ነጻ ሀሳቦች የተሰኘው ያንቺን ሀሳቦች በነጻነት የምትናገሪበት መድረክ ነው፣ ተጀምሯልና ሰሞነኛ የሆኑ ወቅታዊ ጉዳዮችን እናነሳለን በዚህ ፕሮግራም ላይ። እንግዲህ ዛሬም እዚህ ስቱዲዮ ከመግባታችን በፊት የሰማናቸው አንዳንድ መረጃዎች አሉ። በእነሱ ላይ በዋናነት ትኩረት አድርገን እንወያያለን ማለት ነውና እንግዲህ እንደሚታወቀው በሰሜኑ የሀገሪቷ ክፍል ከህወሀት ጋራ እና ህወሀት እና የፌዴራል መንግስት እያደረጉ የሚገኙት ጦርነት ነበረ። እሱ እንግዲህ ለጥቂት ጊዜ በተኩስ ማቆም ስምምነት የተወሰነ ጋፕ ብሎ እንደነበረ እናስታውሳለን። እና ዛሬ ግን የተሰማው ዜና ህወሀት ዳግም ጥቃት እንደጀመረች ነው የተነገረውና ይህም ደግሞ በይፋ የተኩስ አቁም ስምምነቱ እንደፈረሰ ከሁለቱም ወገን የሰማናቸው መረጃዎች ያመለክታሉና ይህንን መረጃ ስትሰሚ ምን ተሰማሽ?
አዎ፣ እውነት ለመናገር በሳምንት አንድ ጊዜ የምናቀርበውን ፕሮግራማችንን ስዘጋጅበት የነበረው እንደው ሁል ጊዜ ጨለማ ውስጥ ከምንቆይ የሆነ ብርሃን ሊያሳዩ የሚችሉ፣ specially ከአዲስ ዓመት መምጣትም ጋራ አያይዤ በቃ ብርሃን ሊፈጥሩ የሚችሉ ሀሳቦችን፣ ያሉንን መልካም ነገሮች፣ ገባህ አይደለ፣ ወደ ተስፋ ሊያመጡን ወደ ሰላም ሊያመጡ የሚችሉን ነገሮች ላይ እንድንወያይ እያሰብኩኝ በዛ ተሞልቼ ነበረ የመጣሁት ይህንን ዜና እስከምሰማበት ሰዓት ድረስ ማለት ነው። እና የኢትዮጵያን የአየር ክልል ጥሶ የገባ አውሮፕላን ተመቶ እንደወደቀ እና ያ አውሮፕላን ደግሞ ያው ለኢትዮጵያ መሰረታዊ ጠላት ከሆነች ሀገር የመጣ ጦር መሳሪያዎችን ጭኖ ለትግራይ ሊረዳ የነበረ እንደሆነ ነው ዜናዎችን ያዳመጥኩት። በትግራይ side ደግሞ የሚያወሩትን ስትሰማ የተኩስ አቁም ስምምነቱ ልክ በኢትዮጵያ side እንደተሻረ፣ ስህተት ፈጠረ በሚባል አንድ የጦር መሪ አማካኝነት ተኩስ እንደተጀመረ እንደዚህ አይነት ነገር፣ ያ ሁል ጊዜ ጦርነት ላይ ሲኮን እንደዚህ ነው፣ እሱ ነው እሱ ነው እንዲህ አይነት ነገር ነው። ብቻ ግን በቃ ጦርነት ተጀመረ። በቃ አይገርምህም? ጦርነት ተጀመረ እንደገና ማለት ነው። እኔ መቼ ነው ኢትዮጵያ የምታርፈው? በቃ መቼ ነው የምታርፈው እቺ ሀገር? ማለት የነበረውን የጦርነቱ እኮ ገና ምኑም አልተወራም ነበረ። በጦርነት ምክንያት ንጹሐን ዜጎች የሚደርስባቸውን ሰቆቃ፣ ስቃይ አይተናል። በጣም በርካታ ወጣቶች አካለ ጎደሎ ሆነዋል፣ በህይወት የተረፉ፣ ህይወታቸውን ያጡ፣ የተበተነ ቤተሰብ ብዛት እና እኔ ምንድን ነው እሱ መጨረሻችን ምንድን ነው ማለት በዚህ በ21ኛው ክፍለ ዘመን እንደዚህ ጦርነት በቃ ልክ ማለት በጣም ብዙ resource እንደተረፈው ጠግቦ እንዳደረ እና በቃ ሁሉ ነገር ሞልቶለት ጦር መሳሪያ የሚያመርት ሀገር ሆኖ ያንን የመሞከሪያ አይነት ነገር ብቻ አላቅም። እግዚአብሔር እኔ እንጃ እንዴት አድርጎ እንደሚታረቀን እኔ ምንም አውቀው ነገር የለም። በጣም ነው ያዘንኩት። ጦርነት እንደገና ተጀመረ። አስበዋል ማለት ከጦርነቱ በኋላ አሁን ለምሳሌ የመጀመሪያ ጦርነት ላይ በግልጽ ማለት ነው ከህወሓት side ኢትዮጵያ ስትፈርስ ቆመን በማየታችን ደስ ይለናል ምናምን የሚል ኢትዮጵያን ለማፍረስ የተነሳ voice እንደዚህ አይነት ነገር በመስማቱ ህዝብ ሁሉ ተቆጥቶ ነበረ። Central government ኡ ከተለያዩ አካላት ጋራ የነበረበት የተለያዩ ግጭቶች፣ ቁርሾች ምናምን ሁላ ወደ አንድ የመምጣት የመሰብሰብ እና ህዝቡ አንድ ሀገርን ለማዳን የሚል አይነት ነገር ነበር ያለው። ከዛ በኋላ ግን አሁን ያለውን አቋም መንግስት ከህዝብ ጋር ያለውን አቋም ደግሞ በምታይበት ሰዓት ላይ ከተለያየ የህብረተሰብ ክፍሎች ጋራ የተለያየ ቁርሾች፣ ጥያቄዎች እየተነሱ ያሉበት ሁኔታ ነው ያለው። አንድ ላይ እንኳን ልንቆም የምንችልበት stand ያለ አይመስልም። ያለው የሀሳብ መለያየትና መፈረካከስ ማለት ነው። እንደገና ደግሞ እንደዚህ አይነት ነገር ሲመጣብን ምንድን ነው ነገ ይዞት የሚመጣው consequence? እና ይች ሀገር አትረፊ ተብላለች። በጣም ነው የሚያሳዝነው። እኔ እውነቴን ነው የምነግርህ፣ የመጨረሻ ቢሆንልን በጣም ጥሩ ነው። ወደ ሰላም የሚያመጡ ነገሮችን እየሰማን ነበረ፣ ግን እንደዚህ አይነት አስፈሪ ነገር ነው እንግዲህ ከሌሎቹ ጊዜዎች እንደውም ክረምት ላይ ጦርነት ይጀምራል፣ ክረምት ላይ እንደዚህ የጦርነት ጉምጉምታ አለ ምናምን ሲባል ክረምቱ እያለቀ አሁን እኮ ወደ አዲስ ዓመት የመጠጊያ ጊዜያችን ሲደርስ በቃ የተወራው ነገር ቀረና ሰላም ሊመጣ ነው የሚል ተስፋ ነበረኝ። ያው ግን አሁን በቃ ዛሬ ጦርነት ተጀምሯል። ያ
በነገራችን ላይ በትግራይ በኩል የተጎዱ በጣም በርካታ ሕዝብ አለና እንደውም ከዛ አካባቢ መረጃ የሰጡኝ ሰዎች በሰቆጣና በላሊበላ አካባቢ ከ80 እስከ 90 ሺህ ሕዝብ በ2ና በ3 ወር ጊዜ ውስጥ ተፈናቅሎ መጥቷል። እንግዲህ ላሊበላ ከተማ እስካሁን ድረስ መብራት የለም። እስከ ምሽቱ 1 ሰዓት ድረስ በጀነሬተር ነው የሚጠቀሙት በከተማዋ ማለት ነው። እና ይሄ ባለበት ሁኔታ even ሰዎች ከኢትዮጵያውያን ከትግራይ ክልል ወደ ሰቆጣና ላሊበላ እንዲሁም ወደ ሌሎች የአማራ ክልል አካባቢዎች ላይ እየተሰደዱ ነው ያሉት። በተለያዩ እዛ ባለው ችግር፣ በረሃቡ፣ በጦርነቱ በተለያየ ምክንያት እንግዲህ ረጅም ጊዜ ሆኖታል ይሄ ጦርነትና በዚህ ምክንያት የተጎዱ ሰዎች ልጆቻቸውን መገበራቸው ሳያንስ፣ ብዙ አካል ጉዳተኛ ልጆች መኖራቸው ሳያንስ፣ አባቶች ሄደው መዝመታቸው በስተርጅና በሚጦሩበት ጊዜ ግብርናቸውን ትተው መሄዳቸው ሳያንስ፣ እናቶችም ሴቶችና ሕጻናትም ደግሞ ተርበው ወደዚህ ወደ አማራ ክልል እየመጡ የነበረበት ጊዜ ነው እና ከዚህ ጋር ተያይዞ አሁን ምን አይነት አደጋዎች ሊያስከትል ይችላል ይሄ ጦርነት በድጋሚ መነሳቱ?
በጣም በጣም ከባድና አስቸጋሪ ነው የሚሆነው ከሌላው ጊዜ የበለጠ። እና ምናልባት ትንሽ የተረፈህን የሰው ኃይል መጨረስ፣ ማሟጠጥ፣ ከዛ እንደገና ደግሞ ሊሻር የማይችል ቁስል ማትረፍ እንደዚህ አይነት ነገር ነው የሚሆነው። በአንድ ልብ ሆነህ እንደዚህ አይነቱን ነገር ስታካሂደውና በተከፋፈለ ልብ ሆነህ ስታካሂደው ራሱ የተለያየ ነገር ነው። ጦርነት መቼም መፍትሄ ሆኖ አያውቅም። በቃ መፍትሄ ሆኖ አያውቅም። ለምንድን ነው የምንጣላው ግን? ለምንድን ነው ሁላችንም ከሁላችንም ጋር እየተጣላን እስከ መቼ ነው የምንዘልቀው? እንዴ ጠንካራ የፖለቲካ አመራር ማለትስ ምን ማለት ነው? መቼ ነው ጠንካራ የሆነ የፖለቲካ አመራር የሚኖረን? ያው ሄዶ ሄዶ ከሆነ የፖለቲካ ጸብ ነው፣ የህዝብ ጸብ አይደለም። የህዝብ ለህዝብ ጸብ አይደለም። ኢትዮጵያ የህዝብ ጸብ ኖሯት አያውቅም። የአማራ ህዝብ ከትግራይ ህዝብ ጋር ተጣልቶ አያውቅም፣ አስቦትም አያውቅም። ምክንያቱም አስበኋል፣ ጠላት ተብሎ የተፈረጀ ህዝብ ከትግራይ ወደ አማራ ክልል ነበር የሚመጡት። አማራ ክልል ያሉ ደግሞ ሰዎች ናቸው የትግራይ ክልል ሰዎችን የሚንከባከቧቸው። እስካሁን ባለን መረጃ አይደለ እንዴ የተፈናቀሉት ወደ ቤተሰቦቻቸው ነው የመጡት እኮ ወደ ወገናቸው ነው የመጡት። ህዝቡ እንደዚህ በሚሆንበት ሰዓት ላይ ፖለቲከኞች ግን አሁንም በቃ አሁንም እየተዋጉ ነው። አሁንም ውጊያ የሚቆምበት ነገር ያለ አይመስልም። ይሄው ይሄ ጦሰኛ የሆነ የብሔር ፖለቲካ ነው ለዚህ ያበቃ። እንደውም የብሔር ፖለቲካን የፈጠሩት የብሔር ፖለቲካ ደግሞ የጎዳቸው የመጀመሪያ ምሳሌ አድርገን እኮ ማየት ያለብን ነበረ። ግን አሁን ጤነኛ ወደሆኑ አካባቢዎች ሁሉ ለማዝመት አዲስ አበባ ላይ ለምሳሌ እየተደረገ ያለውን ነገር እያየን ነው አደለ? የብሔር ፖለቲካው ጣጣ የት እየደረሰ እንዳለ፣ ትላንትና የወልቃይት case እስካሁን ድረስ እንደገና ወደፊትም ገና ያልተፈታ ሆኖ ባለበት ሰዓት ላይ እንደዚህ መሬት ከሆነ ቦታ ወደ ሆነ ቦታ ማንሸራተት ህዝብ ጭምር ነው የሚሄደው። ገብቶሃል አይደል? ህዝብ ጭምር መሬቱን ቤቱን ስትወስደው ህዝብ ጭምር ነው የሚሄደው ያለ ፈቃዱ ማለት ነው። ከዛ በኋላ ምንድን ነው የሚሆነው? የፖለቲካ ነጋዴዎች በቃ እንደፈለጉ የሚያደርጉት ቁሳቁስ ነው የሚሆነው። ህዝብ ምን መብት አለ እስቲ ንገረኝ። አመራሮች፣ ፖለቲከኞች የሚሰጡት አመራር ንጹሑን ዜጋ ነው እንትን የሚለው። So እዛ ጋ ያለውን ቁስላችንን ሳናክም ወደ አንድነት የሚያመጡን ነገሮች አይናችን እያየ እየካድናቸው በሽታውን እያወቅህ አንተ ለበሽታው መድኃኒት ሳትሰጥ በ painkiller እንዴት ነው የምትኖረው እድሜ ልክህን? እዛ ጋ ያለው ሳይታከም ሌላ ችግሮች እዚህ ጋር እየተፈለፈሉ ነው። Okay። እና ምን አይነት ነገር ነው እንደዚህ አይነት በትርምስ ውስጥ የምንቆየው እስከ መቼ ድረስ ነው? እና መፍትሄ ምንድን ነው? ህዝቡ ዝም ነው የሚለው? ምንድን ነው የሚለው? በቃ ህዝቦች፣ ሽማግሌዎች፣ የሀገር ሽማግሌዎች ድምፅ የላቸውም። በቃ የሆነ ብቻ አላቅም፣ ይሄን ነገር ሊያስቆም የሚችል ነገር መደረግ የለበትም። የዓለም መንግስታት እንደሆነ ለኢትዮጵያ ሰላም ይሰራሉ ወይ ወይም ደግሞ የኢትዮጵያን ሰላም ለማምጣት ይሞክራሉ ወይ ብትለኝ I doubt። ምክንያቱም ለአንድ side ወግነው የሚሰሩት ነገር ነው ያለው እስካሁን ድረስ የምንሰማው የምናየው። የእስከ ዛሬው ይበቃናል እኮ፣ እውነቴን ነው እኮ፣ የእስከ ዛሬው እኮ ይበቃናል ማለት ገና ብዙ ቁስሎች እኮ አልሻሩም አይደለ እንዴ? ምናችን ተረፈ? ሞራላችን፣ ኢትዮጵያዊነትማ በቃ እኮ ሰሎ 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 በቃ የሆነ በክር በቀጭን ክር ላይ ያለ እስኪመስል ድረስ ነው አይደለ? የአካል ጉዳት ትላለ፣ የስነ ልቦና ጉዳት ትላለ፣ የማህበረሰብ ጉዳት፣ የሀገር ጉዳት እና ተሻለው ስትል መልሶ የሚያገረሽ ከእንደዚህ አይነት ማጥ ውስጥ ማን ነው የሚያድነን? እና እኔ በጣም ነው ግራ የገባኝ። ከበፊቱ የበለጠ እኔ አስደንግጦኛል። እውነቴን ነው የምነግርህ። በጣም።
አዎ፣ እንዳልነው እንግዲህ ቀላል የሚባል አይደለም የደረሰው ጉዳት በትግራይ ክልልም እንደ ኢትዮጵያም ደግሞ የደረሰው ጉዳት ቀላል የሚባል አይደለም። በአማራ ክልል ያለቁ ወጣቶች ብዛት በጣም ብዙ ነው። ያው ይሄ ጦርነቱ ካለፈ በኋላ ቀስ ተብሎ የሚጠና ጥናት ነው ስታቲስቲክሱ ተብሎ ነው እንጂ በቁጥር በዚህ በ2 ዓመት ጊዜ ውስጥ ያለቁት ኢትዮጵያውያን ቁጥር በጣም ቀላል የሚባል አይደለም። ስለዚህ ይሄ በሆነበት ሁኔታ ላይ አሁንም ደግሞ በድጋሚ የትግራይ ልጆችን ለማስጨረስ የህወሓት የጦርነት ጉሰማ እዚህ ደረጃ ደርሷልና ነገር ግን በመሀል ላይ ስናይ ደግሞ የነበረው ነገር በጣም ተስፋ ሰጪ ይመስል ነበረ። የተለያዩ አደራዳሪ አካላት እነ ኦባሳንጆን ጨምሮ በመቀሌ እናያቸው ነበር። ከዛ ደግሞ በአዲስ አበባ ይመጡ ነበረ፣ ከነ ዶክተር አብይ ጋር የሚገናኙ ነበረ እና ያው እንደሚታወቀው የኢትዮጵያ መንግስት ከህወሓት ጋር ለመደራደር ያለምንም ቅድመ ሁኔታ ለመደራደር እንደወሰነ ውሳኔውን ይህን የሰላሙን ፍላጎት ሰምተን ነበር እና በህወሓት በኩል እንደውም አምስት ቅድመ ሁኔታዎችን አስቀምጠው እንደሆነ የሚደራደሩትም የወጡ መረጃዎች ነበሩ። ይሄ ባለበት ሁኔታ ላይ ያለምንም ቅድመ ሁኔታ እድሉ ተሰጥቷቸው እያለ አሁን ይህንን ጦርነት መጀመራቸው በድርድሩ ላይ ያለን ተስፋ ላይ የሚያሳድረው ተጽዕኖ ምንድን ነው ብለሽ ታስቢያለሽ?
አሁን ማለት ስለ ድርድሩ ራሱ እኮ የተለያዩ ወገኖች ድርድሩን ራሱ አስፈላጊ ነው አስፈላጊ አይደለም የሚል ክርክር ነበረ እኮ። ማን ማን ነው የሚደራደረው፣ ማን ማን ነው የሚካተተው የሚባለው እንደ ሀገር እኮ ማውራት አቁመን ነበረ፣ በብሔር ከመከፋፈሉ የተነሳ ማለት ነው። አሁን ጭራሽ እሱንም ማለት ነው እሱንም ሻማ የሚያጠፋ አይነት ሁኔታ ነው የምታየው። እና አንዳንድ ጊዜ ፖለቲከኞች የሚፈጥሩት ነገር ልክ ህዝቡንም የፈጠሩት ይመስላቸዋል። ህዝቡ ጭምር እነሱ የፈጠሩት እነሱ የፈለጉትን ነገር የሚያደርጉት። Of course ለነገሩ መሳሪያ የያዘና መሳሪያ ያልያዘ እኩል ሊነጋገር እኮ አይችልም። መሳሪያ የያዘ የበለጠ የፈለገውን ዓላማ የሚያስፈጽምበት ሁኔታ ነው ያለው።
የበለጠ ገብቶሃል አይደለ? በሁለቱ አካሎች መካከል ማለት ህወሓት ተብላ በተቀመጠችውና እዚህ ጋር ብልጽግና በሀገር እየመራ ባለው መካከል ያሉ ጦርነቶች ከባድ የሚሆኑበት ምክንያት የተሰሩበት ጥንስስ አንድ ነው። ኢህአዴጎች ናቸው፣ ይተዋወቃሉ እነሱ እባ ስማቸውን የተቀያየረው አንድ ላይ ሲሰሩ የነበሩ ናቸው። አንድ ላይ በፖለቲካ አስተዳደርም still አሁንም ድረስ የተለወጠው ስሙን የለወጠው ኢህአዴግ ነው መድረኩ ላይ ያለው። እነሱ የሚተዋወቁበት ነገር አላቸው። እነሱ አላቅም የሚያወሩበት የራሳቸው ቋንቋ አላቸው። በዚህ መሀል ግን ህዝብ ነው እንደ እንትን የሚሆነው። ማለት አንድ የሆነ ምሳሌ ነበረ እንዲሁ በመሀል ትዝ ያለኝ፣ ባለስልጣን ስትሆን ወይ ስልጣን ላይ ስትወጣ ከአቅም በላይ power ያለህ የሚመስል ሰዓት አለ። ግን የሁሉም ባለቤት ደግሞ እግዚአብሔር ነው። እግዚአብሔርን ደግሞ ማለት ነው ማንም ሊያዘው ተው ሊለው ሊከለክለው አይችልም። እና የሆነ አንድ ፈላስፋ ነበረ። ያ ፈላስፋ በጣም እግዚአብሔርን ይዳፈራል። እግዚአብሔር ምንድን ነውና ነው ይህን ያህል የሰው ልጅ ፈጥሮ እንደዚህ የሚያደርገው? ራሱ በፈጠረው ችግር ነው ሰዎች ሁልጊዜ ችግር የሚደርስባቸው። ምን እኔ በሳይንሴ ተመራምሬ እኮ የፈለኩትን ነገር መስራት እችላለሁ። አሁን እኮ የእግዚአብሔር እርዳታ ብዙ የሚያስፈልገኝ አይደለም እያለ ያወራል። እና ከእግዚአብሔር ጋር ክርክር ይጀመራል። እና እግዚአብሔር አንተ ይሄን ያህል ልክ በፊት እንደፈጠርከን እኛ ምንም የማናቅ ነው እንደሚመስልህ፣ እኛ እኮ የራሳችን ኃይል አለ፣ የራሳችን ሳይንስ ቴክኖሎጂ አደራጅተናል። ስለዚህ እኛ በጣም ብዙ ነገሮችን ልንሰራ እንችላለን። አንተ የፈጠርከውን ሰው እኮ እኛም ልንሰራ እንችላለን በፈለግከው። አሁን አንተ በጭቃ መፍጠር አቁመሃል አይደለ? ከፈለክ በጭቃ ጀምርና በጭቃ እንስራ የሰው ልጅ ይባባላሉ ማለት ነው ከእግዚአብሔር ጋር። እግዚአብሔር ዝም ብሎ ያዳምጣል። ስለዚህ እኔ የምችለውን ሁሉ እኔ የማደርገውን እሰራለሁ እያልከኝ ነው? አዎ። ምንድነው ሰው መፍጠር ነው። በጣም ቀላል ነው። እንፍጠር። ከምን? ከጭቃ። እሺ ሲሉ የሰውም ልጅ እጁን ሲዘረጋ እግዚአብሔር ምን ቢለው ጥሩ ነው? አአ በየራሳችን አፈር፣ አፈርን የፈጠረው እግዚአብሔር ነው። የሰው ልጅ ደግሞ የራሱን አፈር አልፈጠረም። ልክ እዚህ ጋር ሲደርስ ይቆማል ማለት ነው። ስለዚህ ይህንን ነገር ምንድን ነው ያስባለሽ ካልከኝ ባለስልጣኖች የፈለጋቸውን ያህል ማለት ነው ኃይል ያላቸው፣ ስልጣን ያላቸው፣ ያሻቸውን ነገር መሳሪያ ስለያዙ ማድረግ የሚችሉ ከመሰላቸው ተሳስተዋል። እግዚአብሔር ለፍርድ እንዲፈጥን ነው የሚያደርጉት። ፖለቲካና ሃይማኖትን ቀላቅለን ለማውራት ወይ ላለማውራት አይደለም። In fact የማናወራበት ምክንያት የለም። ሄደህ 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 በጣም እርዳታ የምትፈልግ ሀገር ልጅ ስትሆን ፈጣሪህን ደጋግመህ ከመጥራት ውጪ፣ ከመጸለይ ውጪ፣ መንፈሳዊ መፍትሄዎችን ከመፈለግ ውጪ እኮ ሌላ የሳይንስም የፖለቲካ መፍትሄ ሊያድንህ አልቻለም፣ አላዳንህም። ለዚህ ነው ይሄንን የምንለው። የሰው ደም ይጮሃል በምድሪቷ ዙሪያ። ስለዚህ የሰው ደም ይጮሃል፣ ዋንጫው ይሞላል፣ ፍርድ ከእግዚአብሔር ይሆናል። ይሄንን መቋቋም አይችሉም። እና please ለሁለቱም አካላት የምናገረው ነገር ቢኖር ምንድን ነው፣ አሁን እባካችሁ በሰው ደም ላይ የሚገነባ ምንም ነገር አይኖርም። ከስራችሁ ታቀቡ። እግዚአብሔር ዝም ያለ ቢመስልም ይፈርዳል። ከ4 ኪሎ እኮ ሲወጡ አንድ ጥይት አልተተኮሰም። ስልጣን ሽግግሩ ላይ አንድ ጥይት ተተኩሷል። እንዲህ እንዲህ አይነት season ኦች አሉት እግዚአብሔር። አሁንም የፈለገውን ነገር ያደርጋል። እያየን እየሰማን ዝም የሚል አምላክ አይደለም ያለን። እና እኔ እንደ አንድ እንደ ተጨነቀች ኢትዮጵያዊ ሴት እናት ሆኜ የምናገረው ነገር ይሄንን ነው። ስለዚህ አደብ መግዛት አለባቸው። ህዝቡም ዝም ማለት የለበትም። አሁን ከዚህም ልጅህን አዋጣ ከዚህም ልጅህን አዋጣ ሲባል እንደ በፊቱ ጦር ግፋ ሰራዊት በሚል የምንወጣው ነገር አይደለም። በቃ ህዝብ ጣልቃ መግባት አለበት። ይሄ አሁን መካከል ላይ ያለው ህዝብ፣ ተሰዶ የመጣው ህዝብና የተሰደደውን ህዝብ ደግሞ ተቀብሎ እያስተናገደ ያለው ህዝብ፣ እዛው የችግሩ የገፈቱ ዋና ተቋዳሽ የሆነው ህዝብ በቃ ማለት አለበት። ድምፁ ሊሰማ ይገባል።
በውጭ ሀገር የሚኖሩ ኢትዮጵያውያንም ለማንም ወገን ሳይሆን ከዚህ በኋላ ጦርነት በቃ ማለት አለባቸው። ለጦርነት የምናዋጣው ነገር የለም፣ ለጦርነት የምንከፍለው ነገር የለም ማለት አለባቸው። ምክንያቱም ለጦርነት ደጋፊ base ኦች እስከሌሉት ድረስ ሊሄድ ወደፊት ሊቀጥል የሚችልበት ሁኔታ የለም አይደለ? እና ይሄን ነው የምልህ፣ የዛሬው መልእክት ይሄ ነው።
መልካም፣ እንግዲህ ግን አንድ በደንብ ያላነሳናት ሀሳብ ብትኖር እቺ የድርድሩ ሀሳብ ነች። እና እንግዲህ እንደምታውቂው ድርድር ተኩስ አቁም ሳይኖር ድርድር ማድረግ አይቻልም እና ይሄ የተኩስ አቁም ስምምነቱ የግዴታ ወደ ድርድር ለመሄድ የመጀመሪያው ቅድመ ሁኔታ ነበረ። ስለዚህ ይሄ ቅድመ ሁኔታ ባልተሟላበት ሁኔታ ላይ ከዚህ በኋላ ድርድሩ እንዴት ነው ማድረግ የሚቻለው? ምን አይነትስ ምላሽ ይኖረዋል? የዚህ የድርድሩ ሁኔታ ምን አይነት እልባት ሊኖረው ይችላል ብለሽ ታስቢያለሽ?
In fact ከተወራበት ጊዜ ራሱ እኮ ዘግይቷል። እንደገና ደግሞ ለመደራደር የሚያደርጉት ቅድመ ሁኔታዎችን የመጀመሪያው እንዳልከው ተኩስ አቁም ነው አይደለ? So ይሄ በአንድም በሌላም ምክንያት ተደረመሰ። ለመደራደር ፍላጎት የለም ማለት ነው። ወይ ደግሞ የተቀመጡት ቅድመ ሁኔታዎች ችግሮቹን በድርድር እንደማይፈቱ የሆነ ወገን ተገንዝቧል ማለት ነው። ስለዚህ እንደጀመሩት በጦርነት ለመጨረስ ነው ፍላጎታቸው። So አሁን እኔ ድርድር የሚባለውን ነገር እንዴት እንደሚመጣ ራሱ አይታየኝም።
ያው ብዙ ወገኖች
እንደ ፖለቲከኛ አይደለም የማወራው ታውቃለህ። ያው እንደ አንድ የሚሰማውን ሀሳብ እንደሚገልጽ ሰው ሆኜ ነው በጣም በጥንቃቄ ሆኜ የምገልጽልህ ሀሳቤ።
አይ፣ ብዙ ሰዎች ስለ ህወሓትም ሲነሳ ህወሓት ለመኖር የግዴታ ጦርነት ያስፈልገዋል አሁን በአሁኑ ሰዓት።
እንዴት? ለምን?
ስለዚህ ያለ ጦርነት አሁን survive ማድረግ የሚችል ተቋም አይደለም።
በጦርነትስ የት ጋር survive አደረገ? ማለት በጦርነቱ survive እንዲያደርግ አድርጎታል። ህዝቡ እየኖረ ነው። ከህዝብ ጋር ነው አይደለ እንትን የምትለው? ህዝቡ የሚበላ እያጣ፣ መታከሚያ እያጣ፣ ገንዘብ የተቀመጠ ባንክ የተቀመጠ ገንዘብ መጠቀም እያቃተው፣ ቤተሰቡን መመገብ ከማቃቱ የተነሳ suicide በዛ፣ ራሱን የሚያጠፋ ሰው በዛ እየተባለ እየሰማን እንዴት ነው? ምን አይነት survival ምንስ የሚያመጣ የት ድረስ ነው የሚታበደው? እኔ እንደዛ ነው የሚታየኝ። በቃ እኔ አላቅም ብቻ የሆነ ለሰላም መሸነፍ ሽንፈት አይደለም፣ ድል ነው። በእውነት ነው የምነግርህ።
በተለይ ደግሞ የህወሓት ባለስልጣናት እንግዲህ ስልጣናቸውን ለማስቀጠል ሲሉ የተለያዩ የደሃ እናቶችን ልጆች እየወሰዱ እየማገዱ ነው። ይሄ የታየው ባለፉት 2 ዓመታት የታየ ነገር ነው ይሄና አሁንም እንግዲህ ከዚህ ስራቸው የተመለሱ አልመሰለኝም። ሰሞኑን እንደውም አንዳንድ ፎቶዎች እየወጡ አይቼ ነበር እና በጣም በሚያሳዝን ሁኔታ የመቀሌ ከተማ ላይ ያሉ ወጣቶች፣ በክራንች የሚሄዱ ወጣቶችን፣ በርካታ ወጣቶችን እየተመለከትኩ ነበረ በፎቶ። እና እንግዲህ እነዚህ ወጣቶች ምናልባት ዩኒቨርሲቲ የጨረሱ ናቸው ወይ ደግሞ 12ኛ ክፍል ጨርሰው ዩኒቨርሲቲ የገቡ፣ በተለያየ መንገድ አገራቸውን፣ ቤተሰቦቻቸውን፣ ከተማቸውን፣ ክልላቸውን መጥቀም የሚችሉ በጣም ትልልቅ potential ያላቸው ወጣቶች ናቸው እንግዲህ በዚህ ጦርነት ላይ እየተማገዱ ያሉትና እንደምናየው ነው ባለስልጣናቱ በየቀኑ ፎቶ እየተነሱ ልብሳቸውን እየቀያየሩ በተለያዩ ትላልቅ ሆቴሎች ሲፈልጉ ሚዲያዎቻቸውን እየጠሩ መግለጫ እየሰጡ ነው ያሉትኝና በእነዚህ ወጣቶች ደም እስከ መቼ ነው እነሱ እየተንደላቀቁ መግለጫዎች የሚሰጡት? እስከ መቼ ነው የጦርነት አዋጁን እየጎሰሙ እነዚህን ወጣቶች የሚያስጨርሱት የሚለው ነገር አሁንም የትግራይ ሕዝብ ያሳዝናል በጣም።
ማሰብ አለበት። እኔ እስካሁን ድረስ ሁልጊዜ ከዛ ህዝብ መካከል solution maker የሚሆኑ ሰዎች የሉም ወይ? ወደፊት ወጥተው ይሄን ነገር ሊያጠፉ የሚችሉ? ውጭ ያለ ሰው እዚህ ጋር በእሳት እየተቃጠለ ስላለ ወንድሙ ምንም ነገር መናገር አይችልም። ለሰላም ብለን ዳር ቆመን የምንናገርንም ሰዎች ከሆነ አካል ጋር እየፈረጁን ራሱ ኦፍ ብቻ አላቅም። በጣም ከባድ ነገር እኮ ነው እውነት ለመናገር። ግን ይኸውልህ በአጠቃላይ ይሄ የተቃወሰ የፖለቲካ ስርዓት ለሀገር ሰላም ሊሰጥ አልቻለም። በቃ ሀገራችን ከአንዱ ችግር ወደ ሌላ ችግር፣ ከአንዱ ችግር ወደ ሌላ ችግር፣ ከመሪዎቻችን አንደበት ደግሞ የምንሰማው ማርና ወለላ፣ በቃ የሆነ አማላይ ዓለም። ያን ዓለም መቼ ነው የምናየው? መቼ ነው የምናገኘው? There is a huge difference between the reality and በቃ የሆነ ቅዠት። ምን ብዬ ልንገርህ? ስለዚህ እኔ የት ጋ ሲደረስ ነው እንደ ሰው sense ማድረግ የሚጀምሩት? እውነቴን ነው የምነግርህ። ስለዚህ እግዚአብሔር ለኢትዮጵያ መፍትሄ ያምጣ። እውነት ጸሎት ራሱ ይደክማል እኮ። በጣም በልብህ እየተሰበርክ እግዚአብሔርን ሁልጊዜ መለመን ራሱ እኮ ይደክማል፣ መፍትሄ ሳይመጣ ሲቀር አይደለ? እና ይሄንን ነው የምለው። የሆነ miracle መጥቶ በቃ ይሄን ነገር የሚያጠፋ ነገር ይኑር። የሆነ የእግዚአብሔር እጅ ይዘርጋ። በእውነት ነው የምነግርህ።
መልካም፣ እንግዲህ ምናልባት ጥሪ ማስተላለፍ የምትፈልጊ ከሆነ ለህወሓት ባለስልጣናትም ጭምር ይመለከቱታል ብዬ አስባለሁኝ ይህን ፕሮግራም፣ እና ለተለያዩ ባለስልጣናት በህወሓት side ላሉት በተለይ ማስተላለፍ የምትፈልጊው ነገር ካለ ከዚሁ ጋር ተያይዞ።
አውቆ የተኛ ቢቀሰቅሱት አይሰማም ይባላል አይደለ? ምንም የማያውቁት ነገር እኔ የምነግራቸው ነገር የለም። እኔ አንድ ትንሽ ሰው ደግሞ ያስተላለፍኩት መልእክት እነሱ ጋር ተጽዕኖ ይፈጥራል ወይ ደግሞ እኔን ሰምተው የሆነ ነገር ያደርጋሉ ማለት አልችልም። ልባቸው ግን እውነታውን ያውቀዋል አይደለ እንዴ? እዚህ ምድር ላይ አንዴ ነው የምንኖረው። ድጋሚ የመኖር እድል የለንም። መማር፣ መልበስ፣ መስራት፣ ሀብት ማፍራት፣ ልጆች መውለድ፣ የተሻለ ህይወት መኖር፣ ጠቅላላ በጣም ጥሩ ጥሩ ማቴሪያሎችን መግዛት፣ መጠቀም፣ ሀብትን ማፍራት ጠቅላላ የምንችለው መሬት ላይ ብቻ ነው። መሬት ላይ ያለችንን ቆይታ ግን በጦርነት የምናወድም ከሆነ፣ ሀብት በመጨመር ፋንታ የሰውነት አካላችንን እየቀነስን፣ እግራችን እየተቆረጠ፣ እጃችን እየተቆረጠ፣ አይናችን እየጠፋ፣ በተቆራረሰ ሰውነት እየኖርን እንዴት ነው ማለት እንዴት ነው ይሄንን ህሊና የሚችለው? ህሊና እንዴት ነው የሚሸከመው? በቃ እንደ ሰው በዚህ ስጋ ውስጥ ለመኖር እኮ የተፈቀደልን እዚህ ምድር ላይ ነው አይደለ እንዴ? So በጣም life is too short። ለምንድን ነው እሱ ለመኖር የማይጓጉት? እነሱም ለመኖር ለምንድን ነው የማይጓጉት? ህዝቡ እንዲኖርስ ለምንድን ነው የማይፈቅዱለት? እና ይሄን ነው የምለው። የሚያደርጉትን ነገር ያውቁታል።
አዎ፣ እንግዲህ ስለ ጦርነቱ እንዳልኩሽ ከዚህ በሰቆጣ በላሊበላ ተፈናቅለው ከመጡት ኢትዮጵያውያን የትግራይ ተወላጆች በላይ ማንም ሊነግረን አይችልም። እኛ እዚህ ቁጭ ብለን በሚዲያ ላይ የተንደላቀቀ ኑሮ እየኖርን ወይም ደግሞ አንጻራዊ ሰላም ባለበት ሁኔታ ላይ ቁጭ ብለን ስለ ጦርነቱ ልንተነትን እንችላለን። በዚህ ወጡ በዚህ ገቡ ልንል እንችላለን። ግን ይሄን ችግር እውነት የሚያውቀው ደግሞ በዛ አካባቢ ያለ፣ ልጆቹ ለጦርነት የሰጠ፣ እየተዋጉ ያሉ ወንድሞቻችንና እህቶቻችን ናቸው።
በጣም።
በደንብ የጦርነቱን ወላፈን እዛው ሆነው እየቀመሱት ያሉት እና በእነሱ ላይ በእነሱ ህይወት አስይዘን እኛ ብዙ ትንታኔዎችን መስጠት አንፈልግም። እውነት ለመናገር ከዚህ በፊትም እንደ ሀሌታ ቲቪ ብዙ የማናደርገው ነገር ነው። የተለያዩ ሚዲያዎች እንግዲህ ከጦርነት ገንዘብ ማግኘት ይፈልጋሉ፣ ከጦርነት ማትረፍ የሚፈልጉ አንዳንድ ሚዲያዎች አሉና ይህንም ጦርነት በደንብ የሚያጋግሉ አዎ፣ እንደዚህ ነው እንደዛ ነው የሚሉ የተለያዩ ሚዲያዎች አሉና ግን ቆም ብለን አሁንም ቢሆን ስለ ሰላም ማውራት መጀመር አለብን።
ባይበላ ይቀር። አዎ፣ የሀገራችንን ችግር especially አሁን ሀገር በመምራት ላይ ያለው የሀገራችንን ችግር ምን እንደሆነ ያውቀዋል። ይሄ ብሔር ተኮር ፖለቲካ ነው። እያጦዙት ነው። ጭራሽ አሁን ወደ ሌላ form እየቀየሩት ነው። Even በብሔር ተኮር ግጭት የማይፈጥሩ ሰላማዊ ህዝቦች፣ የተረጋጉ ሰላማዊ ህዝቦችን ራሱ በመነካካት ወደ ሌላ የተጠቂነት ስሜት እንዲያድርባቸው በማድረግ ወደ ሌላ ችግር ደግሞ እንደገና ለሌላ ችግር እኮ እየዘሩ ነው። ለሌላ ችግር እየዘሩ ነው። ስንዴ አምርታ ኢትዮጵያ ለዓለም ልትተርፍ ነው። በጣም የሚያስደስት ዜና ነው አደለ? ሰው እያጨደች ስንዴ ብታመርትና ምናምን ምንድነው ጥቅሙ? እስቲ ንገረኝ። ችግር እየዘራች ችግር የምታበቅል ሀገር እየሆነች ነገ ለትውልድ ችግር ነው እኮ፣ ጋሬጣ ነው አደለ እንዴ? እሾህ ነው አደለ እንዴ እየተዘራ ያለው?
ገባ? የሚሆን ነገር አይደለም። ከምናስበው ዓለም ጋር አካሄዳችንን እናጣጥመው። በቃ ለሰላም ቅድሚያ መስጠት አለብን እና they know it። አሁን እኔ ይኸውልህ ይሄ ነው መፍትሄው፣ ይሄ ነው መፍትሄው ማለት ለምን እንደሆነ ልንገርህ። They know it። ሁለቱም አካላት የቱ ጋር ሰላም እንደሚመጣ ያውቁታል። ያንን ደፍረው ማድረግ አለባቸው። በቃ ከኢትዮጵያ ሰማይ ስር የብሔር ፖለቲካ ለአንዴና ለመጨረሻ ጊዜ መሰረዝ አለበት። ሀገር እንደ ሀገር እንድትቆም፣ ከዛ በኋላ አንድ ላይ የተጎዱ ወገኖቻችንን መጠገን እንችላለን። አንዱ ለአንዱ መድረስ ይችላል። ያለበለዚያ እኮ አንዱ ለአንዱ እንዳይደርስ እኮ እያደረጉ ነው። የሀሳብ አጥር አይምሯችን ውስጥ እየተበተቡ ያሉት። ስለዚህ ወደ መፍትሄ ለመምጣት እነሱ ጋር ነው ያለው። In fact ቤቱን ያላንኳኳ የለም። የሀገር ችግር በተለያየ አይነት መልኩን ይቀይር እንጂ ቤቱን ያላንኳኳበት ሰው የለም። ሰው ይሄንን ነው የሚለው። በቃ ይበቃናል።
መልካም፣ እንግዲህ ጥሩ ቆይታ ነበረን። አመሰግናለሁ በጣም።